መለያ ይህ የሚተላለፍ አይደለም። የስድስተኛ ክፍል ህብረተሰብ ትምህርት ፕሮግራም ቁጥር 17። ትምህርቱ ከጥቂት ሰኮንዶች በኋላ ይተላለፋል።
ዓለማችን፣ መሬታችን፣ መጠለያችን፣ መኖሪያችን፣ ውቅያኖስ ባህርሽ፣ ወንዞችና ሐይቆችሽ፣ ሜዳና ተራራሽ፣ ለምለሙ አካልሽ፣ የተፈጥሮ ሀብትሽ፣ ጥዑም አየርሽ፣ እንማርሻለን ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
ይበልጥ እንድናውቅሽ በስድስተኛ ክፍል ህብረተሰብ ትምህርታችን።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርት ዝግጅት በምስራቅ አፍሪካ በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ የሚያሳድሩ ምክንያቶችን በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው በ17ኛው የህብረተሰብ የሬዲዮ ትምህርት ዝግጅት ደግሞ በምስራቅ አፍሪካ በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ ከሚያሳድሩ ምክንያቶች አንዱ ስለሆነው ስለ አየር ንብረት ለውጥ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ተጽዕኖ ከሚያሳድሩ ምክንያቶች ውስጥ አንዱ የአየር ንብረት ለውጥ ነው። ለመሆኑ የአየር ንብረት ምንድን ነው? የአየር ንብረት ለውጥስ ምንድን ነው? የአየር ንብረት ምንድን ነው? የአየር ንብረት ለውጥስ ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ? መልካም። ተማሪዎች፣ የአየር ንብረት በአንድ አካባቢ ለ30 ዓመታት ያህል የተመዘገበ አማካኝ የሙቀት፣ የቅዝቃዜ፣ የዝናብ፣ የአየር ግፊት፣ የእርጥበትና የመሳሰሉት መጠን ሲሆን የአየር ሁኔታ ደግሞ በአንድ አካባቢ የሚታይ ዕለታዊ የሙቀት፣ የቅዝቃዜ፣ የዝናብ፣ የአየር ግፊት፣ የእርጥበትና የመሳሰሉት መጠን ነው በማለት ከመለሳችሁ ትክክል ናችሁ። በተጨማሪም በአንድ አካባቢ ለ10 ዓመታትና ከዚያ በላይ ረዘም ላለ ጊዜ የታየ በተፈጥሯዊና ሰው ሰራሽ ምክንያቶች የተነሳ የከባቢ አየር ሙቀትና የዝናብ መጠን፣ የንፋስ አቅጣጫ፣ የእርጥበት መጠንና የአየር ግፊት ለውጥ የአየር ንብረት ለውጥ ወይም climate change ይባላል በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የአየር ንብረት መዋዠቅስ ምንድን ነው? የአየር ንብረት መዋዠቅ ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው።
ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ? መልካም። ተማሪዎች የአንድ አካባቢ የአየር ንብረት ከነበረው ይዘት በአማካኝ ጨምሮ ወይንም ቀንሶ ሲገኝ የአየር ንብረት መዋዠቅ ወይም climate variability ይባላል በማለት ከተናገራችሁ ትክክል ናችሁ። የአየር ንብረት ለውጥ የዓለማችን አየር ንብረት በመለወጡ በዓለማችን በርካታ ለውጦች ሲከሰቱ ይስተዋላል። የአየር ንብረት ለውጥ በዓለማችን እያስከተለ ያለውን ለውጥ በተመለከተ አንዳንድ መረጃዎች ሊኖሯችሁ ይገባል። ተማሪዎች የአየር ንብረት ለውጥ የሚገለጥባቸው ሁኔታዎች ምንድን ናቸው? የአየር ንብረት ለውጥ የሚገለጥባቸው ሁኔታዎች ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። ባኮ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሱን ለክፍል መምህራችሁ ነገራችሁ? መልካም። ተማሪዎች የአየር ንብረት ለውጦች የሚገለጡት በሙቀት፣ በዝናብ፣ በእርጥበትና በአየር ግፊት መጠን ላይ፣ በውሃና በአየር ጥራት፣ በእጽዋትና በዱር እንስሳት ስርጭትና አኗኗር፣ በምግብ አቅርቦት፣ በስነ ምህዳር፣ በግብርና፣ በሕዝብ አሰፋፈርና በምጣኔ ሀብት ላይ ነው በማለት ከተናገራችሁ ትክክል ናችሁ። ተማሪዎች የአየር ንብረት ለውጥ በአንድ ሀገር ላይ የብዝሃ ሕይወት መመናመንና መጥፋት፣ የተፈጥሮ እጽዋትና የዱር እንስሳት ስደት፣ የአፈር መታጠብ፣ ለምግብ ማብሰያ፣ ለቁሳቁስና ለግንባታ የሚውል ግብዓት እጥረት፣ ኑሯቸውን በቀጥታ በተፈጥሮ ሀብት ውጤቶች የሚተዳደሩ ሰዎች የገቢ ምንጭ ማጣት፣ የምግብ እጥረት፣ ያልተጠበቀ የጎርፍ መጥለቅለቅ መከሰት፣ የሙቀት መጨመር፣ የአውሎ ንፋስ መከሰት፣ በውሃና በግጦሽ ቦታ የሰዎች ግጭት መጨመር፣ የኤሌክትሪክ ኃይል መቋረጥ፣ የኢንዱስትሪ ምርት መቀነስ፣ የትምህርት መቋረጥ፣ የውሃ ወለድ በሽታዎች መከሰትና የሕክምና ወጪ መጨመር፣ የግብርና ውጤት መቀነስ፣ በአጠቃላይ የሀገር እድገት መገታትን ያስከትላል። በአካባቢያችሁ የአየር ንብረት ለውጥ ሲከሰት የዝናብ እጥረት፣ ድርቅ፣ የሰብል አለማፍራትና ረሃብ ይከሰታል። በተጨማሪም የአየር ንብረት ለውጥ የእርሻ ምርት ውጤቶች መቀነስ፣ የውሃ አቅርቦት መቀነስ፣ ወበቅ፣ ድርቅና በረሃማነት ያስከትላል። ይህ ደግሞ የተፈጥሮ እጽዋት ውድመትንና የዱር እንስሳት ስደትና መጥፋትን ያስከትላል። ተማሪዎች የአየር ንብረት ለውጥ በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ቀጥተኛ ተጽዕኖ ከሚያሳድሩ ምክንያቶች አንዱ ነው። ስለዚህም ለአየር ንብረት ለውጥ መንስኤ የሚሆኑ ተፈጥሯዊና ሰው ሰራሽ ምክንያቶችን በመለየት የመፍትሄ እርምጃዎችን መውሰድ ተገቢ ነው። በተጨማሪም በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ የሚያስከትለውን ተጽዕኖ ለመቀነስ የተፈጥሮ አካባቢን መንከባከብ፣ የአፈር መከላትን መከላከል፣ የድነና እና የዳግም ድነና መርሃ ግብር በመዘርጋት አካባቢን ማልማት፣ የእርከን ስራ በማስፋፋት ተፈጥሯዊ ማዳበሪያ በመጠቀምና ዘመናዊ አስተራረስን በመተግበር በአካባቢ ላይ የሚደርሰውን መጎሳቆል መቀነስ ያስፈልጋል። ተማሪዎች አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። የአየር ንብረት በአንድ አካባቢ ለ30 ዓመታት ያህል የተመዘገበ አማካይ የሙቀት፣ የቅዝቃዜ፣ የዝናብ፣ የአየር ግፊት፣ የእርጥበትና የመሳሰሉት መጠን ሲሆን የአየር ሁኔታ ደግሞ በአንድ አካባቢ የሚታይ ዕለታዊ የሙቀት፣ የቅዝቃዜ፣ የዝናብ፣ የአየር ግፊት፣ የእርጥበትና የመሳሰሉት መጠን መሆኑን፣ በአንድ አካባቢ ለ10 ዓመታትና ከዚያ በላይ ረዘም ላለ ጊዜ የታየ በተፈጥሯዊና ሰው ሰራሽ ምክንያቶች የተነሳ የከባቢ አየር ሙቀትና የዝናብ መጠን፣ የንፋስ አቅጣጫ፣ የእርጥበት መጠንና የአየር ግፊት ለውጥ የአየር ንብረት ለውጥ ወይም climate change እንደሚባል፣ የአየር ንብረት ለውጦች የሚገለጡት በሙቀት፣ በዝናብ፣ በእርጥበትና በአየር ግፊት መጠን ላይ፣ በውሃና በአየር ጥራት፣ በእጽዋትና በዱር እንስሳት ስርጭትና አኗኗር፣ በምግብ አቅርቦት፣ በስነ ምህዳር፣ በግብርና፣ በሕዝብ አሰፋፈርና በምጣኔ ሀብት ላይ መሆኑን፣ የአየር ንብረት ለውጥ በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ ቀጥተኛ ተጽዕኖ ከሚያሳድሩ ምክንያቶች አንዱ መሆኑን፣ ለአየር ንብረት ለውጥ መንስኤ የሚሆኑ ተፈጥሯዊና ሰው ሰራሽ ምክንያቶችን በመለየት የመፍትሄ እርምጃዎችን መውሰድ ተገቢ መሆኑን፣ በተፈጥሮ እጽዋትና በዱር እንስሳት ስርጭት ላይ የሚያስከትለውን ተጽዕኖ ለመቀነስ የተፈጥሮ አካባቢን መንከባከብ፣ የአፈር መከላትን መከላከል፣ የድነና እና የዳግም ድነና መርሃ ግብር በመዘርጋት አካባቢን ማልማት፣ የእርከን ስራ በማስፋፋት ተፈጥሯዊ ማዳበሪያ በመጠቀምና ዘመናዊ አስተራረስን በመተግበር በአካባቢ ላይ የሚደርሰውን መጎሳቆል መቀነስ አስፈላጊ መሆኑን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። ወደ መጀመሪያው ጥያቄ ሳልፍ የአየር ንብረት ለውጥ ምንድን ነው? የአየር ንብረት ለውጥ ምንድን ነው? ተማሪዎች መልሱን ለመምህራችሁ ነገራችሁ? መልካም። የአየር ንብረት ለውጥ በአንድ አካባቢ ለ10 ዓመታትና ከዚያም በላይ ረዘም ላለ ጊዜ የታየ በተፈጥሯዊና ሰው ሰራሽ ምክንያቶች የተነሳ የአካባቢ አየር ሙቀትና የዝናብ መጠን፣ የንፋስ አቅጣጫ፣ የእርጥበት መጠንና የአየር ግፊት ለውጥ ነው ብላችሁ ከተናገራችሁ ትክክል ናችሁ። ሁለተኛውን ጥያቄ ደግሞ ላቅርብላችሁ። የአየር ንብረት ለውጦች የሚገለጡት በምንድን ነው? የአየር ንብረት ለውጦች የሚገለጡት በምንድን ነው? ተማሪዎች መልሱን ለመምህራችሁ ነገራችሁ? መልካም። የአየር ንብረት ለውጦች የሚገለጡት በሙቀት፣ በዝናብ፣ በእርጥበትና በአየር ግፊት መጠን ላይ፣ በውሃና በአየር ጥራት፣ በእጽዋትና በዱር እንስሳት ስርጭትና አኗኗር፣ በምግብ አቅርቦት፣ በስነ ምህዳር፣ በግብርና፣ በሕዝብ አሰፋፈርና በምጣኔ ሀብት ላይ መሆኑን ከገለጻችሁ ትክክል ናችሁ። ተማሪዎች የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።